በዚህ ሳምንት በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ አንድ ወጣት በአሰቃቂ ሁኔታ ሲገደል የሚያሳይ የተንቀሳቃሽ ምስል በማህበራዊ የትስስር ገጾች መሰራጨት ብዙሃኑን ያነጋገረ፣ ያሳዘነና ምን እየተከሰተ ነው፣ ወዴት እየሄድን ነው የሚሉ ጥያቄዎችንም ያስነሳ ጉዳይ ሆኗል። ክስተቱ ከማህበራዊ የትስስር ገጾች መነጋገሪያነት አልፎ በትምህርት ተቋማት በተለይም በዩኒቨርሲቲዎች የተማሪዎችን ቁጣ የቀሰቀሰ አነጋጋሪ ጉዳይም ሆኗል። የጅማ፣ የሐረማያ፣ የመደወላቦ፣ የአምቦ፣ የዋቸሞ ዩኒቨርሲቲና ሌሎችም የከፍተኛ ትምህርት ተቋማት ተማሪዎች ቁጣቸውን በሰልፍ ጭምር ሲገልጹ ተስተውሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጉዳዩን አስመልክተው ሐሙስ ህዳር 12 ቀን 2017 ዓ.ም ምሽት ላይ በገጻቸው ያሰራጩትን ጽሑፍ የብዙሃን መገናኛዎች ተቀባብሎታል። ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድንና ሸኔ የአንድ ሳንቲም ሁለት ገጽታዎች ናቸው ሲሉ ጽሑፋቸውን የጀመሩት ለገሰ ቱሉ ከሰሞኑ በኦሮሚያ ክልል ሰላሌ ደራ አካባቢ ጽንፈኛው ቡድን የፈጸመው የአረመኔነት ተግባር ፈጽሞ ከሰው ልጅ የማይጠበቅ አስጸያፊ ድርጊት ነው በማለት መወገዝ እንዳለበት ጽፈዋል። የድርጊቱ ዓላማ በዚህ አሰቃቂ ድርጊት አንዱ ብሔር በሌላኛው ላይ ተነሳስቶ እልቂትና ብጥብጥ እንዲፈጠር ማድረግና በሕዝብ ዘንድ ፍርሃት በማንገስ ያሻቸውን ማድረግ ነው ሲሉም የኮሚኒኬሽን አገልግሎት ሚኒስትሩ አስፍረዋል። ሪፖርተር ከክስተቱ በኋላ በወጡት የመንግስት አካላት መግለጫዎችን በተመለከተ ያነጋገራቸው የሕግ ባለሙያዎች በወንጀል ድርጊት ላይ እጅ ከፍንጅ የተያዘም ሆነ ኃላፊነት የሚወስድ አካል ወንጀለኛ ለመባል የፍርድ ቤት ሂደትን አልፎ የጥፋተኝነት ብይን ማግኘት እንዳለበት ገልጸዋል። ይሁን እንጂ ፖለቲካዊ እሳቤ የተጫነው መግለጫ በመንግስት አካላት መቅረቡ በራሱ በህዝቦች መካከል ልዩነት የሚፈጥር፣ ልዩነትን የሚያሰፋና ምናልባትም የበቀል ስሜቶችን የሚያነሳሳ እንደሆነም አሳስበዋል። ባሳለፍነው ሐሙስ ህዳር 12 ቀን 2017 ዓ.ም በዚሁ ጉዳይ ላይ መግለጫን የሰጠው የኦሮሚያ ክልል አረመኔያዊ ያለውን ድርጊት በታጣቂዎች የተፈጸመ ግፍ መሆኑን ገልጾ ለኦሮሞ ህዝብና ብሔረሰቦች ያላቸውን ጥላቻ በግልጽ የሚያሳይ ነውም ብሏል። ድርጊቱ በማን እንደተፈጸመ ተመርምሮ በውል ባልተረጋገጠበት ሁኔታ በፋኖ ታጣቂዎች መፈጸሙን ገልጾ የፋኖ ታጣቂዎች ድርጊት ለኦሮሞ ብሔር ብሔረሰቦችና ህዝቦች ያላቸውን ንቀት ከማሳየት ባለፈ እነዚህ ታጋዮች ምንም የሚያስብ አእምሮ የሌላቸው፣ ነገን የማያውቁና ራስ ወዳድ መሆናቸውን የሚያሳይ ነው ሲልም ነበር በክልሉ የኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ በኩል ስለ ጉዳዩ የተገለጸው። ሆኖም ወንጀሎች ሲፈጸሙ ከመንግስት አካላት የሚጠበቀው የወንጀል ምርመራ ተደርጎ ውጤቱ ለህዝብ ይፋ ማድረግ እንደሆነ የጠቀሱ የህግ ባለሙያዎች ለወንጀል ድርጊቱ የፖለቲካ አውድ ከመስጠት ይልቅ ህዝቡን በሚያረጋጋ መልኩ የወንጀሉን ፈጻሚዎች ለህግ ማቅረብ፣ ፍትህ እንዲሰፍን እንደሚሰራ ማሳወቅ እንደሚበጅ መክረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ አርብ ህዳር 13 ቀን 2017 ዓ.ም ባወጣውና ድርጊቱን ባወገዘበት መግለጫው የዚህን ድርጊት ኢሰብአዊነት ኮንነው ተቃውሞ የሚያሰሙ አካላት ከምንም አይነት የማንነት መገለጫ ልዩነት ነፃ በሆነ በጋራና ህግና ስርዓትን ባከበረ መልኩ መሆን እንዳለበት ልንገልጽ እንወዳለን ብሏል። ከዚህ ውጪ የትኛውንም ማህበረሰብ በማይወክል አካል የሚፈጸምን አስነዋሪ ተግባር ማህበረሰባዊ በማድረግ የሚወሰዱ ሌሎች የአጸፋ ምላሾች ከአመክንዮም ሆነ ከህግ አግባብ ተቀባይነት የሌላቸው ይልቁንም በተመሳሳይ ተጠያቂነትን የሚያስከትሉ መሆናቸው ሊታወቅ ይገባል ሲልም ኢዜማ አክሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ሸኔና ጽንፈኛው ጃውሳ በሚፈጽሙት አሰቃቂ ድርጊቶች ሁለቱ የተዋለዱ የተጋመዱ ከሌሎች ወንድም እህቶቻቸው ጋር በመሆን በከፈሉት መስዋዕትነት ኢትዮጵያን ያጸኑትን ህዝቦች በማጋጨት የትኛውንም አይነት እኩይ ፍላጎት ማሳካት አይቻልም ሲሉ በጽሁፋቸው ተገልጿል። ማንነቱ እንዲገለጽ ያልፈለገ አንድ የህግ ባለሙያ መንግስት አጣርቻ አሳውቃለሁ ለማለት ቅድሚያ መስጠት እንደነበረበት ገልጾ ይሁን እንጂ ድርጊቱን ፈጽመዋል ብሎ የሚወነጅላቸው አካላትንም ለግልጽነት ቡድኖቹ ራሳቸውን በሚጠሩበት አግባብ መጥቀስና ማውገዝ የተሻለ እንደሚሆን አስረድተዋል። መንግስት ሸኔ ብሎ የሚጠራውና በፓርላማ በአሸባሪነት የተፈረጀው ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን በሰሜን ሸዋ ዞን ደራ ወረዳ የተፈጸመውን ግድያ መንግስት የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ህዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር ሲል ወቅሶ፣ የግድያው ተንቀሳቃሽ ምስል በድንገት መውጣቱንም መንግስት በኦሮሞና በአማራ ህዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል ብሏል። የመንግስት አካሄድ በሀገሪቱ ህልውና ላይ ከባድ አደጋ ደቅኗል ሲልም ነው በትጥቅ እንቅስቃሴ ውስጥ የሚገኘው ቡድን የገለጸው። አቶ አበባው አበበ በኦሮሚያና በፌዴራል ፍርድ ቤቶች ጠበቃና የህግ ባለሙያ ናቸው። ህጋዊ ምርመራና የፍርድ ቤት ሂደት ሳይታለፍ እጅ ከፍንጅ የተያዘ ሰውንም ቢሆን ወንጀለኛ ብሎ መፈረጅ በራሱ ወንጀል ነው ይላሉ። በተለይም መሰል ክስተቶች ላይ ከህግ አስቀድሞ የሚሰጡ ብያኔዎች የደቦ ፍርድ ከማስከተልና በሰዎች መካከል ቂም መፍጠርን ጨምሮ የሚያስከፍሉት ዋጋ እጅግ አሳሳቢ ነው ሲሉም ለሪፖርተር ተናግረዋል።
እንዲህ አይነት ነገሮችን ማየት የምንችለው ለምሳሌ በመርህ ደረጃ በፍርድ ቤት አንድ ሰው ጥፋተኛ እስካልተባለ ድረስ ሁሉም ሰው innocent ወይንም እንደ ንጹህ የመቆጠር ህጋዊ መብት አለው። ምንም እንኳን ጉዳዩን ሲፈጽም እጅ ከፍንጅ እንኳን ብንይዘው በራሳችን ወንጀለኛ ነው ብለን የምንወስዳቸው እርምጃዎች ሁሉ ይሄ ምናልባት mob justice ወይንም ይሄ የደቦ ፍርድ ሊያስብል የሚችል ነው የሚሆነው በነገራችን ላይ principle። እና በዋናነት እንግዲህ አሁን በብዙ ጊዜ በብዙ አግባብ እኛ ሀገር ይህንን principle የሚጥሱ አይነት ተግባራት እንደ ትልቅ ተግዳሮት ሆነው የሚታዩበት ሁኔታ አለ። ለምሳሌ አንድ ቦታ ላይ የሆነ ጥፋት ይጠፋል። ስለዚህ ያንን ጥፋት ያጠፋው ማን ነው? የ politics sense ይሰጠዋል። ይሄ አካል፣ ይሄ ቡድን፣ ይሄ ብሔር፣ እነዚህ ሰዎች ይባልና documentary ሲሰራባቸው የተለያዩ ሰዎች ቃላት ወይንም ሀሳቦች በጉዳዩ ዙሪያ እነዛ ሰዎች ለማድረጋቸው ውንጀላዎች ሲነሱባቸው ይስተዋላል። እነዚህ አይነት ነገሮች ማህበረሰብን ወደ አላስፈላጊ ጽንፍ ይወስዳሉ። More በጣም ስሜታዊ ያደርጋሉ። ለምን? ለምሳሌ አሁን የ mob justice ዋነኛው መገለጫ ምንድን ነው? ከፍርድ ቤት ውሳኔ ውጭ ሰዎች ለጠፋው ጥፋት action እንዲወስዱ ወይም እነሱ አጥፊውን እንዲበቀሉ ያደርጋል። ለምሳሌ አንድ ሰው ሞተ፣ ያንን ሰው የገደለው ይሄ ቡድን ነው ስትል ያ ቡድን የሆነ ብሔር አለው፣ ያ ቡድን የሆነ ጎሳ አለው፣ ያ ቡድን የሆነ መገለጫ አለው፣ ወይም የፖለቲካ መለያ ይኖረዋል። ስለዚህ ያንን የፖለቲካ መለያ፣ ያንን ቡድን፣ ያንን ብሔር፣ ያንን ጎሳ በልዩ መልኩ ሌላኛው ቦታ ላይ ደግሞ የኔ ተጠቃብኝ የሚል አካል አለ አይደለ? እሱ እነዛ ላይ የማይገባቸው ሰዎች፣ የማይገባቸው ፓርቲ ላይ፣ የማይገባው ስብስብ ላይ በግለሰብ ደረጃም ሲያደርግ ይታያል። እና ይህ ፈጽሞ እኛ ሀገር ሊተገበር የማይገባ፣ በሕጉም ቅቡልነት የሌለው፣ ውጤቱም በዜሮ የሚባዛ ሊሆን የሚችል ነው የሚሆነው። እና እንደው በብዙ መልኩ እንዳሉ ሚዲያዎች፣ ለምሳሌ mainstream ሚዲያዎች እንደዚህ ሲያደርጉ ታያለን። ግን ጥፋቱን ያጠፋው እሱ ነው ብለን እያወራን ወደ ፍርድ የሚሄድበት አግባብ የለም። በብዙ መልኩ ማየት ይቻላል። በቀደመው ስርዓት ወይንም የቀደመው ስርዓት ላይ prominent የነበሩ ሰዎችን በብዙ መልኩ ለብዙ ጥፋቶች ተጠያቂ የሚሆኑት በፍርድ ቤት ሳይሆን በ documentary፣ በሚዲያ። ሚዲያ በራሱ እንደዚህ አይነት role ን የመወጣት mandate አለው ወይ? ነውርስ አይደለም ወይ? የሚዲያ አቋም፣ የሚዲያ ተግባር፣ የሚዲያ መገለጫ ነው ወይ የሚለውን ስናይ በብዙ መልኩ አይደለም፣ ሊሆንም አይገባውም። እዛ ላይ በ principle ደረጃ ብናይ የህገ መንግስት principle ነው፣ የወንጀል ስነስርዓት ህጉ principle ነው፣ የወንጀል ህግ መርህ ነው፣ የ Universal Declaration of Human Right በዚህ ደረጃ በመርህ ደረጃ የሚይዘው ነው። አንድ ሰው እንደ ጥፋተኛ ያለመቆጠር መብት አለው፣ እንደ ንጹህ የመቆጠር መብት አለው። ጥፋተኛ የሚባለው ወይ እንደ ንጹህ የማይቆጠረው በፍርድ ቤት ቀርቦ ክስ ተከሶ ማስረጃ ተሰምቶበት ተከላክሎ ከዛ በኋላ ፍርድ ቤቱ ጥፋተኛ ነው ሲለው ነው ጥፋተኛ የሚሆነው። ከዛ ውጭ ከፍርድ ቤት ውስጥ የምንወስዳቸው በ documentary በለው፣ በተለያዩ አግባቦች በለው፣ በመንግስት ባለስልጣናት መግለጫ በለው፣ በፖለቲካ ፓርቲ መሪዎች መግለጫ በለው፣ በምሁራን ሀተታ በለው የምናደርገው ነገር mob justice ነው። በቃ የሆነ ነገር እንላለን። ያንን ነገር ካልን ያንን ቃል ይዙና ለበቀል የሚዘጋጁ አሉ። ለበቀል የተዘጋጁት የሚያደርጉት ድርጊት ሌላውን ደግሞ ለበቀል ያነሳል። Vicious circle ነው። እንዳልኩ ለምን እንጉዳይ ወይ ድንጋይ ሆኖ የተፈጠረ የለም። ሁሉም መሰረት አለው አይደለ?
ዘር አለው፣ ብሔር አለው፣ ቤተሰብ አለው፣ እንደዛ እና vicious ነው የሚሆነው ይህ circle። እኛ ሀገር በብዙ መልኩ እየተለመደ እየተተገበረ ያለ ስለሆነ ከህግ አንጻር ህጋዊ መሰረት የለው፣ ከማህበረሰብ ቅቡልነት አንጻር ማህበራዊ መሰረት የለውም። በዛ ላይ እነዛ በነገራችን ላይ አንድን ሰው ከፍርድ ቤት ውሳኔ ውጭ ሌባ ማለት፣ ነፍሰ ገዳይ ማለት፣ ወንጀለኛ ማለት በራሱ ወንጀል ነው።
አንጋፋው ፖለቲከኛ ጀዋር መሐመድ ከክስተቱ በኋላ በግል የፌስቡክ ገጹ ላይ ባሰፈረው ጽሑፍ እየተዘወተረ ለመጣው የዜጎች ሞት ተጠያቂው ገዢው መንግስት እንደሆነ ጠቅሰው፣ በሕግ አስከባሪ ስም በየጊዜው የሚደረጉ ዘመቻዎች የመንግስት ኃይሎችን ሕገወጥነት አስፋፍተዋል፣ የመንግስት መዋቅሮች የዜጎችን ደህንነት እንዳይጠብቁና እንዳይሰሩ አድርጓቸዋልም ሲል ገልጿል። አቶ ጀዋር አክሎም የዜጎችን ግድያ ለማስቆም፣ እያደገ የመጣውን ድህነት ለማሸነፍና በየዕለቱ ከምንገኝበት አገራዊ ውድቀት ራሳችንን ለመታደግ ሁሉንም ግጭቶች በፖለቲካዊ ውይይት ለማስቆም ጥረት ማድረግ እንደሚገባ በማሳሰብ፣ አምባገነኖች በስህተታቸው ምክንያት ለሚደርሰው ፖለቲካዊ ጉዳትና ኢኮኖሚያዊ ውድቀት ተጠያቂነትን ለማምለጥ አግድም ግጭትን እንደ ስልት ይጠቀማሉ ሲሉ ጠንከር ያለ ትችትንም ሰንዝሯል። ስለዚህ የትኛውንም ብሔር ወይም ማህበረሰብ ከሚነኩ ድርጊቶችና ቃላት ተቆጥቦ በቀጥታ የችግሩ ምንጭ ላይ ማተኮር ያስፈልጋል በማለትም ነው ጀዋር አጽንኦት ሰጥተው ያሰፈሩት። ለዚህ ችግር ዋነኛው መንስኤ ኢትዮጵያ ላይ እየተተገበረ ያለው በዘውግ ላይ የቆመ የመንግስት አስተዳደር ስርዓት መሆኑ ግልጽ ነው ያለው ኢዜማ፣ መንግስት እንዲህ አይነት ችግሮችን ተከትሎ የሚመጡ ቀውሶችን ለመከላከል በጥንቃቄ የተሞሉ መልእክቶችን ብቻ ለህዝቡ እንዲያደርስ፣ በተለይም እንደ ከፍተኛ ትምህርት ተቋማትና ሌሎች ትኩረት ሊሰጣቸው የሚገባ የተለያዩ ማንነት ያላቸው ዜጎች የሚኖሩባቸው አካባቢዎችን በመጠበቅ ችግሩ እንዳይሰፋ እንዲያደርግ እንጠይቃለን ብሎ፣ ይህንን ማድረግ ካልቻለ ችግሩ እንዲፈጸም ፈቃዱን የሰጠ መሆኑን የሚያሳይ በመሆኑ ከተጠያቂነት እንደማይድን ልናሳውቅ እንወዳለን ሲል ኢዜማ አክሏል። የህግ ባለሙያው አቶ አበባው አበበ በየትኛውም የወንጀል ድርጊት ላይ የህግ ስርዓትን መከተል ቅድሚያ የሚሰጠው ግዴታ መሆኑ መታወቅ አለበት ሲሉ አሳስበው፣ መሰል የነፍስ ግድያ ድርጊት በራሱ ቁጣ የሚፈጥር በመሆኑ ድርጊቱን ለማውገዝ በሚል ከየትኛውም አካል የሚሰጡ መግለጫዎች የኢትዮጵያውያንን ስብጥር ታሳቢ ማድረግ አስፈላጊ ነው ብሏል። ለድርጊቱ እኔ ኃላፊነት ወስዳለሁ የሚል አካል ከሌለ በግድ ኃላፊነቱን ለሆነ አካል መስጠት ወንጀል መሆኑንም በማከል
እኛ ሀገር ዝም ብሎ የበቀለ ሰው የለም። ቤተሰብ አለው፣ ብሔር ጎሳ አለው፣ ብሔር አለው። ስለዚህ ይሄ አካል፣ ይሄ ቡድን፣ ይሄ ብሔር፣ ይሄ ጎሳ ነው። ለምሳሌ በስም እኮ ጎሳና ብሔርን ትለያለህ። እኛ ሀገር አይደለ ተለምዷዊ የሆኑ አይደል? የትግሬ የሆኑ ስሞች አሉ፣ የአማራ የሆኑ ስሞች አሉ፣ የኦሮሞ የሆኑ ስሞች አሉ ወዘተረፈ። ምናልባት ሰዎቹ ላይሆኑ ይችላል። እከሌ ነው ያደረገው ግን የፖለቲካ መዋቅራችንን ስታይ ልክ እንደዛው በብሔር መዋቅር ያለ ነው። ልክ ነው ልክ አይደለም ይሆን ነው። ሰው ይሄ ቡድን ነው ስትል እዛ ቡድን ላይ ለምሳሌ ያ ቡድን አድርጎታል ብለህ የሚታሰበውን ድርጊት በዛ ደረጃ ስትናገር የዛ ቡድን ወይም የዛ ሰው የተጠቃው ሰው ወይም የተጠቃው ቡድን members ደግሞ አሉ አለው። እነሱ የሚያነሱ ጥቃት አለ። ለምሳሌ አዲስ አበባ ላይ የሆነ ቡድን የሆነ ግለሰብ ላይ የሚያደርገው ጥቃት የግለሰብ አማራ ሆኖ ከተገኘ አማራ ክልል ቡድኖቹ ያደረጉትን ጥፋት ልክ innocent ንጹሐን ላይ ሊደረግ እንደሚችል ማሰብ ተያይዞ ገደል የሚያስገባ ነገር ነው። በዛ ላይ በመርህ ደረጃ ህጉን ስለሆነ የምናወራው ማንም ሰው እጅ ከፍንጅ እንኳን ሰርቋል ብለን ብንይዘው ፍርድ ቤት አስቀርበን ነው ሌብነቱን ማረጋገጥ የምንችለው። ስለሰረቀ ጠቅላላ ልብሱን አስወልቃ አትሸኘውም። እንጂ ሰርቃ አትሸኘውም። ስለሰረቀ አትደበድበውም። አሁን ተለምዷዊ ነው እኛ ሀገር ሞባይል ሰረቀ ትላለህ፣ አንድን ሰው በቡድን ተረግጠዋለህ። ምን አድርጎ ነው ሰርቆ፣ ሌባ ተይዞ ዱላ አይጠየቅም አይነት ነው። ያሁን mob justice ነው። በሌላኛው ጽንፍ ደግሞ ስናይ ለሆነ ድርጊት ኃላፊነት የሚወስድ አካል ከሌለ ማንም ሰው ኃላፊነት የሱ ነው ብሎ ሊሰጥ አይችልም።
መንግስት ጽንፈኛ በሚል ተቀጽላ የሚጠራቸው አካላት በአማራ ክልል ከመንግስታዊ የጸጥታ መዋቅር ጋር ውጊያ ላይ ያሉትን የፋኖ ኃይሎች የሚጨምር ሲሆን፣ በአንዳንድ የፋኖ አመራሮች ጉዳዩ በዓለም አቀፍ ገለልተኛ አካል እንዲጣራ ሲል ጥያቄ ቀርቧል። ምንም እንኳን ከሰው ነፍስ መጥፋትን ባለፈ በጭካኔ የግድያ መንገዶችን በምስል እየቀረጹ ማሰራጨት በኢትዮጵያ አዲስ ነገር አለመሆኑ ደግሞ መንግስታዊ ተቋማት ለፍረጃቸው በቂ ምክንያት በደህንነትና በቴሌኮም እንዲሁም ሌሎች መንገዶች ጥልቅ ምርመራ አድርጓል የሚሉ ጥያቄዎችን እንዲያስነሱ አድርጓል። የዜጎች ሰላምና ደህንነትን ማስጠበቅ መንግስታዊ ኃላፊነትና ግዴታው የሆነው አካል ዜጎቹን በበቂ ደረጃ ደህና ለማድረግ አለመቻሉም እያስተቸው ነው። ከዚህ ቀደም በተለያዩ ተመሳሳይ አጋጣሚዎች ላለመረጋጋት ብሎም ለሰዎች ሞት መሰማት አዲስ ያልሆኑት የከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎች አሁንም መጠነኛ የተቃውሞና ሰላም መደፍረስ አዝማሚያዎች እየታዩ በመሆኑ በሁሉም አግባብ መንግስት ዝግጁ እንዲሆንና ግዴታውን እንዲወጣ የበርካቶች ማሳሰቢያ ነው።